ውድ አድማጮቼ ተመልካቾቼ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አድማጮቼ ተመልካቾቼ፣ የዛሬው የትምህርታችን ርዕስ
የካንሰር በሽታ ምን ያህል ጫና እንዳለው፣ ምን ያህል ችግር እንደሚያመጣ፣ ምን ያህል በማህበረሰቡ ዘንዳ የተዛባ አመለካከት እንዳለው ባለፈው ሁለት ቪዲዮ ገልጬላችሁ ነበረ። የዛሬው የትምህርታችን ርዕስ የሚያተኩረው ደግሞ የማህፀን ጫፍ ካንሰር መንስኤው፣ ምንነቱ፣ ምልክቱ፣ ደረጃዎቹ ምን ምን ናቸው የሚሉትን በዚህ ቪዲዮ ይዤላችሁ ቀርቤያለሁ። ታዲያ ይሄ ቪዲዮ የሁላችን ቪዲዮ ነው። ለእናቶቻችን፣ ለሚስቶቻችን፣ ለእህቶቻችን፣ ለልጆቻችን፣ ለሁላችን የሚሆን ቪዲዮ ነውና ተከታተሉ። ቅደም ተከተሉን ስናየው አንድ ቅርብ ጊዜ የገጠመኝን ነገር ይዤላችሁ ቀርባለሁ። ሁለተኛ የማህፀን የተለያዩ ስሞች ምን ናቸው? የማህፀን በር ካንሰር ምንድን ነው? የማህፀን በር ካንሰር ስርጭቱ እንዴት ነው? የማህፀን በር ካንሰር መንስኤው ምንድን ነው? ምልክቱ ምንድን ነው? እና ፍሬ ነጥቦችን በማንሳት እናጠቃልላለን። ልፈነዳ ነው። እንደምታየዋት እናት ባገኘዋት ጊዜ እያቃሰተች እያቃሰተች ወደ እኔ መጣች እና ልወስድላት የነበረው የኩላሊት ምርመራ ነበረ። የኩላሊት ምርመራ ለካንሰር ሕክምና አገልግሎት ለመወሰን የሚያገለግል ቢሆን ልፈነዳ ነው፣ አድኑኝ እያለች ትጮህ ነበረ እና በደንብ በስነ ስርዓት በተረጋጋ ሁኔታ በማረጋጋት እንደ እናት በማውራት፣ እንደ ደንበኛ ሳይሆን እንደ እናት በማውራት ብዙ ታሪኳን አጫወተች። ባለቤቴ ከሞተ 11 ዓመቱ ነው። ሶስት ልጆች አሉኝ። ገጠር ነው የምኖረው። ማጠኔን አሞኛል። የማጠን ካንሰር ተብዬ ነው ቀጠሮ ሳይደርስ ነው የመጣሁኝ እና ልፈነዳ ነው አሉኝ። በጣም አሳዘኑኝ፣ በጣም አሳዘኑኝ። እንደምንም አረጋግቼ ውጤቷን በቶሎ እንዲደርስ አድርጌ ለሚመለከተው አካል አድርሻለሁ። እዚህ ላይ ግን እጅግ ልቤ ተነክቷል። አንደኛ ለምኜ ነው የመጣሁ፣ ልጆቼ ሰው ቤት ነው ያሉ፣ ለሰው ትቻቸው ነው የመጣሁ አሉ። ባለቤቴ ከሞተ 11 ዓመቱ ነው አሉ። እምብኖረው እኔ እያሳረስኩ ነው እያስጠመድኩ ነው መሬት አሉ እና በድህነት አረንቋ ውስጥ እንደሚኖሩ ነገሩኝ እና በጣም ተሰምቶኛል። የማህፀን ካንሰር እንደዚህ ያለ ነው። እንደምታያቸው የእግር ጫማ የላቸውም። ፊታቸውን ለተለያየ ነገር ስል፣ ለ privacy ስል ፊታቸውን ሸፍኘዋለሁ። እንዲህ ነው፣ ልፈነዳ ነው፣ ማህፀኔን አሞኛል፣ ማህፀኔ ታሟል፣ ልፈነዳ ነው አሉ። ምን ታረጋላችሁ? የማህፀን ካንሰር እንደዚህ ያሰቃያል እና ይሄ ቪዲዮ በጣም ጠቃሚ ነው። የማህፀን በር ብለን እንጠራዋለን፣ ጫፍ ብለን እንጠራዋለን፣ አንገት ብለን እንጠራዋለን። ከዋናው የመራቢያ ክፍል ከውጨኛው የመጨረሻው ወደ ውስጥ ስንሄድ የመጨረሻውና ከሴት ብልት መክፈቻ በር ጋር የሚያገናኘው የታችኛው ክፍል ደግሞ ከዋናው ማህፀን ደግሞ ወደ ታች የመጨረሻው ሲሆን ከመራቢያ አካሉ ወደ ላይ ስንሄድ ደግሞ የመጨረሻው ሆኖ መሀል ላይ ሆኖ ዋናውን ማህፀንና የመራቢያ አካልን የሚያገናኘው እና በከፊል ተዘግቶ የሚኖረው የማህፀን ክፍል የማህፀን በር፣ የማህፀን ጫፍ፣ የማህፀን አንገት ብለን እንጠራዋለን። የማህፀን በር ነቀርሳ ምንድን ነው ብለን ስናይ የማህፀን ጫፍ ላይ ወይም የማህፀን ጫፍ ውስጥ አካሏ ውስጥ ጤነኛ ያልሆነች ሴል መከሰትና መገኘት ሲሆን ሰውነታችን የማይቆጣጠራት ሴል መኖር ማለት ነው። ወይም የማህፀን ጫፍ ካንሰር በማህፀን በር ወይም ጫፍ ላይ ይወጣል። ይህቺ የካንሰር ሴል ቀስ በቀስ በጊዜ ሂደት እያደገችና የበለጠ እየተበላሸች፣ እየተራባች፣ እየተዋለደች ትመጣለች። በመጨረሻም ካንሰር ጠቋሚ ሴል ሆና ትፈጠራለች ወይም ትገኛለች። የማህፀን ጫፍ ላይ ያሉ ሴሎች ቀስ እያሉ የቅርጽና የይዘት ለውጦች ሲፈጥሩ plasia ተብሎ ይጠራል። Plasia ተብሎ ይጠራል። ይህ ቀጥሎ ወደሚገኙ ቅርብ tissue ዎች እና ቅርብ ሴሎች ይሸጋገራሉ። የተበላሸች tissue በጊዜ ካልተወገደች ይህቺ ሴል ካንሰር የመሆን እድል አላት። ታዲያ ይህንን ካንሰር የሚያመጣውን ህዋስ human papilloma virus ተብሎ ይጠራል። እስኪ የስርጭት መጠኑን ደግሞ እኒህ ምን ያህል ነው የሚለውን ደግሞ አብረን እኒህ። በዓለም ላይ የማህፀን በር ካንሰር በዓለም ላይ በየዓመቱ 660 ሺህ አዳዲስ የካንሰር በሽተኞች ይፈጠራሉ። በየዓመቱ 660 ሺህ አዳዲስ የካንሰር በሽተኞች ይፈጠራሉ። በየዓመቱ 350 ሺህ የካንሰር በሽተኞች በሞት ይለያሉ። የካንሰር ህመም በገዳይነቱ በአራተኛ ደረጃ ላይ ይገኛል። በተለይ ደግሞ ለሴቶች በአራተኛ ደረጃ ላይ ይገኛል። ሴቶችን ከሚገድሉ በሽታዎች ውስጥ በአራተኛ ደረጃ የሚገኘው የማህፀን ካንሰር ነው ማለት ነው። በአፍሪካ ውስጥ ደግሞ ስናይ በ2020 በወጣው ጥናት መሰረት 117,316 በየዓመቱ አዳዲስ የማህፀን በር ታካሚዎች ወይም በሽተኞች ይያዛሉ። 76,745 አካባቢ በየዓመቱ በሞት ይመዘገባሉ። ሴቶች ከሚሞቱበት ውስጥ አፍሪካ ውስጥ ሁለተኛ ገዳይ በሽታ ሆኖ ተመዝግቧል የማህፀን በር ካንሰር። ወደ ሀገራችን ወደ ኢትዮጵያ መጥተን ደግሞ ስናየው አጠቃላይ የስርጭት መጠኑ 18.2% ነው። ከጤና ተቋማት መረጃ 100,000 ሰዎች ሴቶች ውስጥ 23% የሚሆኑት የማህፀን በር ካንሰር አለባቸው ተብሎ መረጃዎች ይጠቁማሉ። በበሽታው የመሞት መጠን 16.5% ይሆናል። በሀገራችን ሌላው ከጡት ካንሰር ቀጥሎ የማህፀን ካንሰር በሁለተኛ ደረጃ የሚገኝ የበሽታ አይነት ነው። ያባሉ ኢትዮጵያ ውስጥ አዳዲስ ታካሚዎች እስከ 7500 የሚደርሱ ሆነው ይመዘገባሉ። አሁንም ሀገራችን ውስጥ የሞት መጠን በማህፀን በር ካንሰር የሞት መጠን ደግሞ እስከ 5300 በየዓመቱ ተመዝግበው ይገኛሉ። ሌላው ብዙ ሴቶች ዘግይተው ይመረመራሉ። ብዙ ሴቶች የማህፀን በር ካንሰር ዘግይተው ይመረመራሉ። ዘግይተው ሕክምና ይጀምራሉ። ውጤታቸውም እና የመድኃኒት ዕድላቸውም አጥጋቢ አይሆንም። ምክንያቱ ደግሞ ዘግይተው ስለሚመረመሩና ዘግይተው ሕክምና ስለሚጀምሩ ነው። እንግዲህ የማህፀን በር ጫፍ ካንሰር በዓለም ደረጃ፣ በአፍሪካ ደረጃ፣ በሀገራችን ደረጃ በእንደዚህ አይነት ጫና ውስጥ ነው የሚገኘው። የማህፀን ካንሰር ወይም የማህፀን ነቀርሳ መንስኤው ምንድን ነው ብለን ስናይ መንስኤው 95% የሚሆነው የማህፀን በር ካንሰር በ papilloma virus አማካኝነት የሚመጣ ነው። በተለይ ደግሞ papilloma virus አይነቶች ውስጥ አይነት 16 እና አይነት 18 ተብለው በሚጠሩ ቫይረሶች እነሱም የሚመጣ ሲሆን እነሱም አጠቃላይ እነዚህ ሁለቱ አይነት ገዳይና ህመም አምጪ ቫይረሶች 70% የሚሆነውን ድርሻ ይሸፍናሉ። ሌሎች የ papilloma ዝርያዎች ያሉ ሲሆን ከ16 እና ከ18 ሌሎች ያሉ ሲሆን በአጠቃላይ 30% የሚሆኑት አይነት ሲሆኑ አይነት 31 እና አይነት 35 ደግሞ ቀጥሎ ያለውን percent በትልቅ ቁጥር የሚይዙ ናቸው። ነገር ግን በዋነኝነት ግን አይነት 16 እና አይነት 18 የሚባሉት የ human papilloma virus በጣም በጣም ከፍተኛ ጉዳት የሚያደርሱና 70% የሚሆነውን የማህፀን በር ካንሰር የሚያመጡ ቫይረሶች ናቸው ተብሎ በጥናት ወይም ያደረ ጉዳይ ነው። ይህ ቫይረስ በሴሎች ላይ የ genetic ለውጥ፣ የዘረመል ለውጥ የማድረግ አቅም አለው። ታዲያ የማህፀን በር ካንሰር በቫይረስ ከተጠቃ በኋላ አራትን አንዳንዴ ሶስት ዋና ዋና ወሳኝ ደረጃዎችን ያልፋል። ካንሰር ከመሆኑ በፊት ይህ human papilloma virus የሚባለው
የተጎዱ፣ የቆሰሉ፣ የተበላሹ ሴሎች የለውጥ ሂደት ሶስት ደረጃዎች አሏቸው። ደረጃ 1፣ ደረጃ 2፣ ደረጃ 3 ተብለው ይጠቀሳሉ።
እስኪ በዝርዝር እናያቸው። ጤነኛ ያልሆነችዋ ሴል ማህፀን በር ውስጥ ወይም ማህፀን ጫፍ ላይ ያለችዋ ጤነኛ ያልሆነችዋ ሴል ማህፀን ጫፍ ላይ መታየት ትጀምራለች። ዝቅተኛ የህመም ስሜት ያላት ሲሆን ይህቺ ሴል ካንሰር የመሆን እድሏ እጅግ በጣም ዝቅተኛ ነው። 60% የሚሆነው ብዙ ጊዜ በራሱ ይድናል ወይም ደግሞ ወደ ሌላ ሴል ወደ ሌላ አካባቢ አይሰራጭም። ውስጥ ሆኖ ወደ ሌላው አካባቢ አይሰራጭም። ብዙ ጊዜ ከአንድ ዓመት በኋላ ይድናል ተብሎ ይታመናል። ሕክምና የማያስፈልገውም ብለው ይናገራሉ። በዚህ ጊዜ ሐኪሞች ከማከም ይልቅ መከታተል ይመርጣሉ። ደረጃ 1፣ ደረጃ 2 ግን ወደ ከፍተኛ ደረጃ ለመሸጋገር ብዙ ዓመት ይፈጅበታል። ወደ ካንሰር የመሄድ እድሉ ከፍ ይላል ከመጀመሪያው ይልቅ። ደህና ወይም normal የመሆን እድሉ በጣም ዝቅተኛ ነው። በመጠኑ ስጋት የመሆን ሁኔታ አለ። 2/3ኛውን የማህፀን አካባቢ tissue ዎች ወደ ውስጥ እየቦረቦሩ thickness ኡን ወይም tissue ዎችን ወደ ውስጥ ይቦረቡራሉ። ወደ ዋናው ማህፀን ወይም uterus ወደ ላይ ይሰራጫሉ። ወደ ዳሌና ወደ ብልት ወደታች የመሄድ ሁኔታም ይስተዋላል። ይህ የደረጃ 2 መገለጫ የማህፀን በር ጫፍ ካንሰር መገለጫ ባህሪ ነው። ደረጃ 3 ስናይ ወደ ከፍተኛ ደረጃ ለመሸጋገር ብዙ ዓመት ይፈጅበታል። እንደ ሁለተኛው ሁሉ ወደ ካንሰር የመሄድ እድሉ ከፍተኛ ነው። ደህና ወይም normal የመሆን እድሉ ዝቅተኛ ነው። ቅድመ ካንሰሩ ከፍተኛ ደረጃ የደረሰ ሊሆን ይችላል። ከፍተኛ የሆነ የሴሎች ለውጥ ይስተዋላል። ሴሎች ሌሎች ሴሎችን ሊወር የተዘጋጀ የተበከለ ሴል ተፈጥሯል ማለት ነው እና ወደ ብልት፣ ወደ ዳሌና ወደ ኩላሊት የመሄድ እድል አለው። ችግሩ ኖሮ የሴሎች ለውጥ ካልታወቀ እና ካልታከመ የተበላሸችዋ ሴል ወደ ውስጥ ዘልቀው በመቦርቦርና በመውረር ይቆያል። ይህ ከ10 እስከ 20 ዓመት ድረስ በመቆየት ካንሰርን ይፈጥራል። ሶስተኛ ደረጃ ላይ አንዳንዶች አራተኛ ደረጃ ያደርጉታል። የኛውን ክፍል ካንሰር የመሆን እድል ይፈጠራል በዚህ ዓመት ውስጥ ማለት ነው። ካንሰር የመሆን ደረጃ ሲደረስ ከፍተኛ የሆነ ካንሰር ይፈጠራል። መውረር ይጀምራል። ፊኛ ወደ መቀመጫ አካባቢ ይሄዳል፣ ይዛወራል። ወደ ሳምባ፣ ወደ ጉበትና ወደ አጥንቶች ይዛመታል። የመሰራጨትና የመበተኛ ሁኔታው እጅግ ከፍተኛ ይሆናል። በፍጥነት ይሰራጫል፣ በፍጥነት ይወራል፣ በፍጥነት ይሰራጫል ማለት ነው። ይህ ካንሰር የመሆን ደረጃ ሲደርስ ማለት ነው። አድማጮቼ፣ ተመልካቾቼ፣ የማህፀን በር ወይም ነቀርሳ ወይም ካንሰር የሚያጋልጡ ነገሮች ምን ምን ናቸው? የሚከተሉት ናቸው። ብዙ የወሲብ አጋሮች መኖር አንዱ ነው። የአባላዘር በሽታዎች መኖር ሁለተኛው ነው። የወሊድ መከላከያ ኪኒኖችን ለረጅም ዓመት መውሰድ ለዚህ እንደሚያጋልጥ ጥናቶች ያመለክታሉ። ምክንያቱ በትክክል አይታወቅም። ከሶስት ልጆች በላይ መውለድ አንዱ የማህፀን በር ነቀርሳ የሚያጋልጡ ነገሮች አንዱ ነው። ማጨስ ሁለተኛው ነው። በሚጨስበት ጊዜ የማህፀን ጫፍ አካባቢ ያለውን የዘረመልን ሁኔታ ስለሚቀይር ይሄ ያው የማህፀን በር ካንሰር ላይ ካንሰሩ እስኪያድግ ድረስ በግልጽ አይታይም። ነገር ግን የማጣሪያ ምርመራ ምልክቶች ከመታየታቸው በፊት ቅድመ ካንሰር ያላቸው ሴሎችን መለየት ይቻላል። የማህፀን በር ካንሰር ምልክቶች የሴት ብልት ፈሳሽ መጨመር ወይም ያልተለመደ መሆን አንዱ ምልክት ነው። ከመደበኛ የወር አበባ ውጭ ባሉ ጊዜያት የደም ነጠብጣቦች ወይም ቀላል የደም መፍሰስ ከመደበኛ ውጭ ያለ አንዱ ምልክት ሊሆን ይችላል። በጾታዊ ግንኙነት ወቅት ወይም ከግንኙነት በኋላ የደም መፍሰስ ወይም ህመም መፈጠር ሌላኛው ምልክት ነው። ላለ ጊዜ የሚቆይና ከወትሮው የበለጠ ክብደት ያለው፣ ብዛት ያለው እና ቆይታ ያለው የወር አበባ መፍሰስ ሌላኛው ምልክት ነው። ከማራጥ ወይም ደም ከመቁረጥ በኋላ የደም መፍሰስ ካለ አንዱ ምልክት ሊሆን ይችላል። ግብረ ስጋ ግንኙነት ከተፈጸመ በኋላ የሴት ብልት ደም መፍሰስ ከ70 እስከ 95% ድረስ ይደርሳል። ይህም ወይም የማህፀን በር ካንሰር ያለባት ሴት እስከ 70% ድረስ የሚደርሰው የምልክት አይነት ይሄ የዳሌ አካባቢ ህመም መኖር ወይም ህመም፣ የእግር ህመም፣ እግርም ያማል፣ የዳሌና አካባቢ ጀርባም ያማል። ይህም እስከ 35% ድረስ የሚደርስ የማህፀን በር ካንሰር የምልክት አይነት ነው። ሽንትን የመሽናት ችግርና ደም የተቀላቀለበት መሆንም አንዱ የማህፀን በር ካንሰር ምልክት ሲሆን እስከ 20% ድረስ ይህ ምልክት ጎልቶና ታይቶ ይታያል ማለት ነው። ሌላው የማህፀን በር ካንሰር ምልክት የፍንጢጣ መድማት ነው። እሱም እስከ 15% ሊደርስ ይችላል። የእግር ማበጥም አንዱ ምልክት ሊሆን ይችላል። እሱም እስከ 10% ድረስ የሚደርስ ነው። ድካም፣ የምግብ መቀነስ፣ የምግብ ፍላጎት መቀነስ፣ የክብደት መቀነስ እነዚህ እስከ 30% ድረስ ማለት ነው። በመጨረሻም ፍሬ ነጥቦችን ስናይ አድማጮች ተመልካቾች፣ ስለ ነቀርሳ ወይም ካንሰር ግንዛቤ እውቀት መኖር ስለ ሕክምናው፣ ስለ መከላከያው እንዲሁም ስለ ቁጥጥሩ ማወቅና መማር ግማሽ መንገድ እንደመሄድ ሊቆጠር ይችላል። ስለዚህ ማወቅ በጣም ስለ በሽታው ሁኔታ ማወቅ፣ ግንዛቤ መጨበጥ ምንም አማራጭ የሌለው ነገር ነውና ሁል ጊዜ በዚህ ጉዳይ ላይ አዳዲስ ትምህርቶችን ማግኘት፣ አዳዲስ ምርምሮችን ሲወጡ ማየት፣ አዳዲስ የሕክምና አይነቶች ሲወጡ ማየት፣ ስለ ሁኔታው፣ ስለ መተላለፊያ መንገዱ እና ስለ ምልክቱ ማወቅ እና መረዳት ምንም አማራጭ የሌለው ነገር ነው ማለት ነው። ሌላው የማህፀን ካንሰር የሚድንና የምንታከመው እና የምንከላከለው የበሽታ አይነት ነው። ይህ የሚሰራው በጊዜና በሰዓቱ ከሆነ ብቻ ነው። ዛሬውን ቪዲዮዬ እዚህ ላይ ጨርሻለሁ። በሚቀጥለው ሳምንት ድረስ እስከምንገናኝ ጤና ይስጥልኝ። ሰላም።